በጣም ያመንኳት ጓደኛዬ ብዬ ያሰብኳት፣ ከእናቴ ልጅ በላይ የቀረብኳት፣ የአረብ ሀገር ጓዴ ያልኳት ጉድ ሰራችኝ። 2 አመት አብሬያት የኖርኩ ልጅ አንድ ቀን አብሬያት እንዳልኖርኩ ጉድ አረገችኝ አለችኝ ትናንትና አንዷ። ይኸውላችሁ ሁለትም ሆናችሁ ሶስትም ሆናችሁ 10ም 20ም ሆናችሁ ስሩ። ሁሉም ሰው ከአገሩ ወደ ሰው ሀገር የሚሰደደው ሰርቶ ለመለወጥ፣ ሰርቶ ለማደግ ነው። እኛ አበሾች ደግሞ መተጋገዝ፣ መረዳዳት ይልመድብን፣ ግድ የላችሁም። ሁለት አበሻዎች አንድ ቤት ውስጥ ይሰራሉ። ሁለቱም ኦርቶዶክስ ናቸው። አንደኛዋ በጣም ትጸልያለች፣ አንደኛዋ የቲክቶክ አለቃ ነች። ቲክቶክ በጣም ትጠቀማለች። ጸሎት እናርግ ስትላት ጸሎት ማድረግ ትታ ቲክቶክ ትጠቀማለች። እቺ ጸሎት የምታደርገው ልጅ በተደጋጋሚ ጸሎት እንዲያደርጉ ስትነግራት ምን ነው ያለኔ እምነት ያለው ሰው የለም እያለች በተለያየ መንገድ ታፌዝባታለች። እቺ ቲክቶክ የምትጠቀመው ልጅ ለካ በውስጧ ያሰበችውን አስባ ያችኛዋ ልክ ወደ ኢትዮጵያ ልትገባ የተወሰነ ቀናት ሲቀራት፣ አስቡ፣ በደንብ አድርጋችሁ ይህንን ነገር አስቡበት። ሁለት ሶስት ሆናችሁ የምትሰሩ አበሻም ይሁኑ ፊሊፒኖችም ይሁኑ every people, I don't care፣ ማንም ይሁን እኔ ጉዳይ አይደለም። ግን ሁለት ሶስት ሆናችሁ ከዛ በላይ ሆናችሁ የምትሰሩ ሰዎች ተጠንቀቁ። እርስ በርሳችሁ በጣም ተጠንቀቁ። በጣም ምን አረገቻት? በጣም ነው እኔ የገረመኝ። እኔ እንደዚህም አይነት ሰው አለ ነው ያልኩት። ምክንያቱም like ስራውን አውቀዋለሁ፣ ድካሙን፣ ልፋቱን፣ ህመሙን፣ በቃ ብዙ challenge እንዳለው አውቀዋለሁ። እኔ እንዴት ያ ሁሉ ነገር አብሬያት እያየሁኝ፣ አብረን እየሰራን እየተጋፈጥን እንዴት እሷ ልክ ልትሄድ ስትል ጠብቄ ለእህት ለወንድሞቿ የገዛችውን ስልክ እንዴት አወጣለሁ ከሻንጧ ውስጥ? እንዴት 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 እንደዚህ ያደርጋለሁ? እና እቺ ቲክቶክ የምትጠቀም ልጅ፣ እቺ በጣም በእምነቷ ጠንካራ የሆነች ልጅ ወደ ኢትዮጵያ ልትገባ 2 ቀን ነው 3 ቀን ሲቀራት ሻንጦቿን አስተካክላ ከዛ እንደዚህ ልጠቀልለው ይሄ ትልቁ ፕላስተር የለም እሱን ልገዛ ሄደች። ከዛ ስትመለስ ሻንጧ እንደነበረ ነው፣ ምንም አልጠረጠረችም። ከዛ okay በቃ እኔን ጠቅልለው ምናምን ብላ አቻኮለቻት ማለት ነው። ለካ እሷ ለወንድሞቿ የገዛችው አፕል ስልክ ሁለት አፕል ስልኮችን አውጥታለች። እሷ ካስቀመጠችበት ሻንጣ ውስጥ አውጥታ ወስደዋለች። እቺ ቲክቶክ ተጠቃሚዋ ማለት ነው። በጣም ነው የሚገርመው። ግን አረ ተው ተው፣ ግድ የላችሁም። አረ ተው ተው፣ አረ ተው፣ shame ነው እግዚአብሔርን። እኔ ማለት እሺ ቆይ እኛ እዚህ ምድር ላይ እኮ የምንኖረው ጊዜያዊ ነው አንዴ። Like እኔ መቼ እንደምሞት አላውቅም፣ መቼ እንደምትሞች አታውቂም። ማንም ምን ያህል እንደሚኖር የሚያውቀው ነገር የለም። እና በአጋጣሚ ስንሄድ እንደው ልንሞት እኮ እንችላለን። ሰው እኮ ውሃ እየጠጣ ሊሞት ይችላል። ለምን የአንዱን ላብ አንዱ፣ ለምን የአንዱን ድካም አንዱ፣ ለምን በተለይ አረብ ሀገር የተሰራ ገንዘብ አንድ ላይ በልተሽ፣ አንድ ላይ ጠጥተሽ፣ አንድ ላይ ብዙ ነገር አሳልፈሽ እንዴት እንደዚህ ይደረጋል? ከዛ ሻንጣውን በፍጥነት ነው ያሸግነው አለች። ከዛ በኋላ እኔም በረራዬ ቀኑ ደረሰ። ወደ ኢትዮጵያ ሄጄ ስከፍት አንድ ነገር የለም አለች። አንድ ነገር ሁለቱም ስልክ ተወስዷል አለች። ከዛ block፣ ኢሞ ላይ block፣ ዋትሳፕ ላይ፣ ቴሌግራም ሁሉም ላይ block አድርጋኛለች አለች። በጣም ነው የገረመኝ አለች። እንዴት እንዳለቀስኩኝ እኔ ነው የማውቀው አለችኝ። እና ለእህቶች እንዲሆን እባክሽ ንገሪያቸው ብላኝ ነው። ገብቷችኋል? በደንብ አድርጋ ነው የነገረችኝ። እኔ እንደውም በደንብ አልተናገርኩትም። በጣም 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 ነው ያዘንኩት። ሰው እንዴት ሽንት ቤት አጥቦ ያመጣውን ገንዘብ እንዴት እንግዲህ ለአንድ ቢያንስ እኮ ለአንድ አፕል እኔ የስንት ወር ደሞዟን ከአንድ አመት በፊት ብር ልካለች። አንድ አመቱን አላከችውም። አንዳንድ ነገር አድርጋበት በቃ የአንድ አመቷን account ላይ፣ ከዛ በአንድ አመቷ ደግሞ ያለ የሌለውን ገዛች። ከዛ ግማሹ እዛው ቀረ ማለት ነው። ሰው ቤት ስትሰሩ እርስ በርሳችሁ ተጋገዙ፣ ተረዳዱ፣ ተበረታቱ ምናምን። ቢሆንም ግን የራሳችሁ የምትሉትን ነገር በግልጽ አትናገሩ። ለምን አብራሽ ያለች ማንም ማንም ትሁን እንዴ እች እኮ ሰው በጣም እንዴ በሃይማኖቷ እኮ ጠንካራ እንድትሆን በጣም ነበረ push ማረጋት አለች። ቲክቶክ እኮ ትናንትን የመጣው ሃይማኖትሽ ይቀድማል እያልኩ በጣም ነበር መመክራት አለች። ግን አንቺ በእናትሽ እኔ ብቻ ነኝ ክርስቲያናት ወይ ምናምን እያለች ታሾፍብኛለች አለች። ገብቷችኋል? በጣም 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 የሚያሳዝን ነገር ነው። እንዴት ሰው በራሱ ላይ ይጨክናል? አንቺ በአንቺ ላይ እንደሱ ቢደረግ ትፈቅጃለሽ? እኔ አሁን በእኔ ላይ እንደዚህ ቢደረግ እፈቅዳለሁ? በፍጹም አልፈቅድም። በፍጹም። ስለዚህ እንዴት እና እያንዳንዳቸው አረብ ሀገር የምትሰሩ እህቶች፣ እኔ እግዚአብሔር ይመስገን ከዚህ በፊትም የሰራሁት ብቻዬን ነው። አንድ አበሻ ነበረች ለእኔ ያሳየችኝ፣ ከዛ ሄደች። አሁንም ያለሁት ብቻዬን ነው። ሲጀምር ይቅርታ አድርጉልኝ። እኔ ሁለት፣ ሶስት፣ አራት፣ አምስት ሆኖ ከመስራት ብቻዬን መስራት ነው የምመርጠው። ምክንያቱም እኔ የብዙ ሰዎች ታሪክ አውቃለሁ። እኔ እንደዚህ የተነገረኝም ሳይሆን፣ እንደዚህ በተደውሎ የተነገረኝም ሳይሆን የራሴ ጓደኞችን ታሪክ አውቃለሁ። ቤሩት እያለሁ አንድ ህንፃ ላይ እየሰራን ሁለት ሶስት ሆነው እየሰሩ አንድ ፊሊጲን አንድ አበሻ ምን እንደሚያደርጉ እናንተ፣ በአንዷ አረቧ እንድትወዳት ያችኛዋ ያልሆነ ነገር እንድታረግ አረቧ እንድትጠላት ያደርጋሉ። ኧረ ይለያል ማለት ነው። እና please ራሳችሁን ጠብቁ። ቪዲዮ አላብዛባችሁ፣ ግን በቃ ምንም ያህል ብትቀራረቡ፣ ምንም ያህል በቃ እንዲህ በቃ እንደዚህ እንደዚህ ለምን እንደዚህ ጥብቅብቅብቅ ያለ ጓደኝነት አይኖራችሁም። የሆነ ነገር ስታደርጉ ለምሳሌ እዚህኛው ሻንጣ ውስጥ ካስቀመጥሽው ልክ እሷ የሆነ ቦታ ስትሄድ ከዛ ሻንጣ ውስጥ አውጪ። የሻንጣሽ እንትን ውስጥ ይዘሽው ተንቀሳቀሽ። ገብቶሻል? ይሄ እንዲህ የምትይው ሻንጣ ላር እሱ ውስጥ አድርገሽ ተንቀሳቀሽ። እዛኛው ሻንጣ ውስጥ ካስቀመጥሽው ከዛኛው ሻንጣ አውጪ። እዛኛው ሻንጣ ላይ ካረግሽ በቃ ይሆናል አይደል? መንገዶችን ፍልቅልቅልቅ አድርጋችሁ ድብቅብቅ አድርጉት። በተለይ ልትሄዱ ስትሉ ተጠንቀቁ፣ ተጠንቀቁ። የለፋችሁበት የደከማችሁበት ምንም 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 ነገር ሳይቀር ባዷችሁን እንዳትቀሩ please። አረብ ሀገር ላሉ እህቶች አድርሱልኝ ይሄን ቪዲዮ። እናንተ ደግሞ የምታውቁት ታሪክ ካለ comment አድርጉልኝ። እኔም ማግኘት ከፈለጋችሁ ደግሞ የቴሌግራም ቻናል ስላለኝ አስተማሪ የሆነ ለሌሎች እህቶች ተሞክሮ ካላችሁ ስማችሁንም ምንም ሳልጠቅስ አስተላልፍላችኋለሁ። ከ profile ኤ ስር description ላይ የቴሌግራም ቻናሌ link አለ። እሱን ይዛችሁ ታገኙኛላችሁ። በጣም ነው የማመሰግነው ስለምትከታተሉ። ድጋሚ እንድንገናኝ ደግሞ subscribe እና like፣ የደውሉ ጥቁር ስሙ ጠፋብኝ፣ የደውሉ ምልክት ማጥቆር እንዳይረሳ። አስታውሽ፣ አንቺ በጣም ጠንካራ፣ ጀግና፣ ታታሪ ሴት ነሽ። ከምንም እና ከማንም በላይ ውድ ሴት ነሽ። ራስሽን ጠብቂ።